ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የሩሲያና የዩክሬን ጉዳይ ቀዳሚነቱን የሚይዝ ሲሆን ዛሬ የሩሲያና የዩክሬንን ጦርነት መልክ ሊለውጥ ይችላል የተባለ አንድ መረጃ ተሰምቷል። ሩሲያ 30 ሚሳኤሎችን አከታትላ ተኩሳለች ወደ ፖላንድ ድንበር አቅራቢያ ወደሚገኝ የዩክሬን የጦር ሰፈር። ይህንን ተከትሎ አሜሪካ መግለጫ አውጥታለች። ዝርዝር ጉዳዩን የማጋራችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ እንዲሁ ባሳለፍነው አርብ ይፋ የሆነውና እጅግ ሰቅጣጭ የሆነው በተለይም ሰዎች ሲቃጠሉ የሚያሳየው የቪዲዮ ቅጂ ከወጣ በኋላ በርካታ አስተያየቶች መሰጠታቸው አይዘነጋም። የኢትዮጵያ ሰብአዊ መብቶችም ባወጣው መግለጫ ላይ እንዳመለከተው ከሆነ የመንግስት አካላት ጭምር በዛ ውስጥ መሳተፋቸውን አመልክቷል። ይህ ከሆነ በኋላ ታዲያ የተለያዩ ዓለም አቀፍ መገናኛ ብዙሃን ዘገባውን ይዘውት ከወጡ በኋላ የአሜሪካ አንድ የቀድሞ አምባሳደር በዚሁ ዙሪያ አስተያየታቸውን ሰጥተዋል። በርካታ ዲፕሎማቶችም በጉዳዩ ዙሪያ እየተነጋገሩ ነው። ዝርዝሩን አጋራችኋለሁ። በሌላ በኩል ክቡራን አድማጮች፣ ከደቡብ ሱዳን ተሻግረው የገቡ ታጣቂዎች በጋምቤላ ክልል ጥቃት መፈጸማቸው ተሰማ። በሱዳን ውስጥ በተፈጠረ የእርስ በርስ ግጭት ነው እነዚህ ታጣቂዎች ድንበር ዘለው የገቡት ተብሏል። ዝርዝሩን አጋራችኋለሁ። በሌላ በኩል በህወሓት ቁጥጥር ስር ከሚገኙ የአማራ ክልል አካባቢዎች የወጣው መረጃ እንዲሁ የማጋራችሁ ነው የሚሆነው። ሁሉም መደመጥ ያለባቸው ወሳኝ መረጃዎች ናቸው። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም በዩክሬንና በሩሲያ መካከል የቀጠለው ጦርነት ዛሬ መልኩን ሊለውጥ ይችላል ተባለ። ሩሲያ አሜሪካን ጨምሮ የምዕራባውያን ሀገራት አባል ያደረገው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን የአየር ክልል አቅራቢያ ከፍተኛ የአየር ድብደባ መፈጸሟንና አንድ የዩክሬን የጦር ሰፈርን በ30 ሚሳኤል መደብደቧና ብትንትኑን ማውጣቷ ተሰማ። እርምጃውን ተከትሎ የኔቶ አባል ሀገራት እርምጃ ሊወስዱ ይችላሉ ተብሏል። ሩሲያም በዛሬው ዕለት ወደ ኔቶ የአየር ግዛት በእጅጉ የተጠጋ ነው የተባለለት ከባድ የአየር ጥቃት መፈጸሟ የተገለጸ ሲሆን በፖላንድ ግዛት አጠገብ በምትገኘው ልቪቭ ከተማ አቅራቢያ የሚገኝ እጅግ ግዙፍ የዩክሬን የጦር ሰፈርን በ30 ሚሳኤሎች ደብድባ ማጥቃቷንና በጥቃቱም በርካታ ሰዎች መሞታቸውንና ከ100 በላይ የሚሆኑ ሰዎች ደግሞ ተጎድተው ወደ ሆስፒታል መጓጓዛቸው ተሰምቷል። በፍርስራሾች ውስጥ አሁንም ሰዎች ሳይኖሩ እንደማይቀር ከአካባቢው የሚወጡ መረጃዎችን በመጥቀስ የምዕራባውያን መገናኛ ብዙሃኖች ዘግበዋል። ከኔቶ አባል ከሆነችው ከፖላንድ በ20 ኪሎ ሜትሮች ርቀት ላይ ብቻ የሚገኘው ይሄው ግዙፍ የዩክሬን የጦር ሰፈር የሰላም ማስከበርና ደህንነት ማዕከል የሚገኝበትና የአሜሪካና የዩክሬን ወታደሮችም የጋራ ወታደራዊ ልምምድ ባደረጉበት በዚህ ምዕራባዊውን የዩክሬን ክፍል ሙሉ በሙሉ ያወደመ ጥቃት ለ30 ደቂቃ ያክል መቆየቱ የተሰማ ሲሆን በጥቃቱም ጉዳት የደረሰባቸው የውጭ ዜጎች መኖር አለመኖራቸው እስካሁን አልተረጋገጠም። በሌላ በኩል ከዚህ ቀደም ሩሲያ ወደ ዩክሬን የጦር መሳሪያ ለማስገባት የሞከረ አሊያም የጦር መሳሪያ ለመርዳት በዩክሬን የጦር ክልል ውስጥ የተገኘ ማናቸውም ሀገር ከኔ ጋር ውጊያ እንደከፈተ በይፋ ይቆጠራል ማለቷን ተከትሎ ዛሬ ከዩክሬን የተሰማው መረጃ ደግሞ አሳሳቢ ሆኗል። በፖላንድ ተሻግረው ወደ ዩክሬን የሚገቡና ለዩክሬን ተዋጊዎች የሚሰጡ በርካታ መሳሪያዎችን የሚያስገቡ የጦር መኪኖችን ኔቶ በንቃት እየጠበቃቸው እንደሚገኝ የዩክሬን የመከላከያና ደህንነት ጸሐፊ አሌክሲ ማስታወቃቸው የተገለጸ ሲሆን ሩሲያም በእነዚህ መኪኖች ላይ ማንኛውንም አይነት ጥቃት ብትፈጽም የድርጅቱ አንቀጽ 5ን እንደምትቀሰቅስና በዚህም የኔቶ አባል ሀገራት በቅንጅት በሩሲያ ላይ እርምጃ እንዲወስዱባት እንደምታደርግ ጠቅሰው የሩሲያ ውጭ ጉዳይ ሚኒስትር ከዚህ ቀደም ለዩክሬን የጦር መሳሪያ አመላላሽ የሆኑ መኪኖች ከእንግዲህ በኢላማ ውስጥ ናቸው፣ የሩሲያ ኢላማ ውስጥ ገብተዋል በሚል የሰጡትን መግለጫም ባነሱት ምላሽ ሩሲያ በእነዚህ መኪኖች ላይ ጥቃት ብትፈጽም ጥቃቱን በፈጸመችበት ቅጽበትም ጦርነቱን ከሁሉም የኔቶ አባል ሀገራት ጋር ለማድረግ ወስናለች ሲሉ ምናልባትም ሶስተኛውን የዓለም ጦርነት የቃጣ እርምጃ ሊሆን ይችላልም ሲሉ መግለጫ ሰጥተዋል።
የሩሲያ ኃይሎች በዩክሬን ላይ ወታደራዊ እርምጃ እንዲፈጽሙ ባዘዙበት ወቅት የትኛውም ሀገር ከዩክሬን ጎን ቢሰለፍ በታሪኩ አይቶት የማያውቀው ከፍተኛ እሳት ይዘንብበታል፣ ወደ ጦርነቱም በገዛ እጁ እንደገባ እንቆጥረዋለን የሚል ሆምጨጭ ያለ ማስጠንቀቂያ የሰጡት የሩሲያው ቭላዲሚር ፑቲን አሜሪካን ጨምሮ የኔቶ አባል ሀገራት ለዩክሬን እያደረጉ ያሉትን የጦር መሳሪያ ድጋፍ በይፋ ሲቃወሙና እንዲያቆሙም ሲያሳስቡ መቆየታቸው አይዘነጋም። ኔቶም ሆነ የአውሮፓ አባል ሀገራቱ እንዲሁም አሜሪካ በጎርፍ የጦር መሳሪያ ለዩክሬን አሁንም እየረዱ መሆኑ እየታየ ባለበት ሰዓት ፕሬዚደንት ቭላዲሚር ፑቲን ምንም አይነት እርምጃ በኔቶ ላይ አልወሰዱም። ጦርነቱን ይበልጡኑ አፋፍመው ከዩክሬን ጋር ቀጥለውታል። በዛሬው ዕለት ግን በፖላንድ 20 ኪሎ ሜትሮች ርቀት ላይ ብቻ ከፍተኛ የሚሳኤል ድብደባና የአየር ጥቃት መፈጸማቸውን ተከትሎ ደግሞ አሜሪካም በዛሬው ዕለት ማስጠንቀቂያ አውጥታለች። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ሩሲያ የኔቶ አባል ሀገር በሆነችው ፖላንድ ላይ ማናቸውንም ጥቃት ከሰነዘረች ኔቶ በዚያችው ደቂቃ መልሶ ምላሽ ይሰጣል ሲሉ አስጠንቅቀዋል። የደህንነት አማካሪው ይህንን ማስጠንቀቂያ የሰጡት ዛሬ ሩሲያም በፖላንድ ድንበር አቅራቢያ በሚገኝ የዩክሬን የጦር ሰፈር ላይ ከባድ የአየር ድብደባ ከፈጸመች በኋላ ነው። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ለሲቢኤስ ቴሌቪዥን በሰጡት ቃል በኔቶ ግዛት ላይ አንዳች ወታደራዊ ጥቃት ቢሰነዘር አንቀጽ 5 ወደ ትግበራ ይገባል ብለዋል። ዛሬ ሩሲያም በፖላንድ ድንበር በሚገኝ የዩክሬን የጦር ሰፈር ላይ 30 ሚሳኤሎችን አከታትላ ተኩሳ በአካባቢውም 10 ሜትር የሚያክል ጉድጓድ የፈጠረ ከባድ የአየር ድብደባም ተፈጽሟል። ይህንን ተከትሎ ኔቶ ከመቼውም ጊዜ በላይ በተጠንቀቅ እንዲሆን የታዘዘ ሲሆን መጪዎቹ ቀናት ምናልባትም አስፈሪ እንደሚሆኑ ከወዲሁ ተጠቁሟል። በሌላ ዜና በደቡብ ሱዳን ድንበር አካባቢ በተከሰተ የእርስ በርስ ግጭት በኢትዮጵያም በጋምቤላ ክልል ከ9500 በላይ የላሬና ጂንካ ወረዳ ነዋሪዎች መፈናቀላቸውንና ጉዳት እንደደረሰባቸው የጋምቤላ ክልል አስታወቀ። የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡጉቱ አንዲግ በደቡብ ሱዳን የኤስፒኤልኤምኦ ወታደሮችና በደቡብ ሱዳን መንግስት መካከል ከሰሞኑ ግጭት መከሰቱን ጠቅሰው የጋምቤላ ክልልና ደቡብ ሱዳን በድንበር አካባቢ በተፈጠረው ግጭት ድንበር አቋርጠው ወደ ኢትዮጵያ የገቡ የደቡብ ሱዳን ታጣቂዎች በጋምቤላ በሰው ሕይወትና በንብረት ላይ ከባድ ጉዳት ማድረሳቸውን፣ ይህንንም ተከትሎ በኑዌር ዞን በላሬና ጂንካ ወረዳዎች ስር የሚገኙ የአራት ቀበሌ ነዋሪዎች የጥቃቱ ሰለባ መሆናቸውንና ከአካባቢያቸው መፈናቀላቸውን አስታውቀዋል። በደቡብ ሱዳን አካባቢ በተከሰተው በዚህ ግጭት ምክንያት ተኩስ መከፈቱንና በዚህም ከ9500 በላይ ነዋሪዎች ከቤትና ንብረታቸው እንዲፈናቀሉ ምክንያት መሆኑን የገለጹት አቶ ኡጉቱም ከተፈናቃዮቹ መካከልም አብዛኞቹ ሴቶችና ህጻናት መሆናቸውን ጠቅሰው ለተጎጂዎችም የአስቸኳይ ጊዜ ድጋፍ ለማድረግ ከሚመለከታቸው አካላት ጋር ንግግር መጀመራቸውን አስታውቀዋል። በላሬ ወረዳ የብሊንኩን ቀበሌ ነዋሪዎችም ችግሩን በዘላቂነት ለመፍታት ተፈናቃዮችን ወደ አካባቢያቸው ለመመለስ መንግስት አስፈላጊውን ጥረት እንዲያደርግና በዚህም ትብብር እንዲያደርግላቸው ጠይቀዋል። የደቡብ ሱዳን ተቃዋሚ ታጣቂዎችም ድንበር ጥሰው ወደ ኢትዮጵያ በመግባት የፈጸሙትን ጥቃት ተከትሎ ቡድኑም ሆነ የደቡብ ሱዳን መንግስት አስተያየት ከመስጠት እስካሁን መቆጠባቸው የተገለጸ ሲሆን የክልሉ መንግስት ሁኔታውን በዘላቂነት ለመፍታትና ዜጎችንም ከመሰል ጥቃትም ለማዳን እየሰራሁ ነው ሲል መግለጫ አውጥቷል። በሌላ ዜና ከሰሞኑ በቤንሻንጉል ጉሙዝ ክልል የጸጥታ ኃይሎችን የደንብ ልብስ የለበሱ ግለሰቦች የፈጸሙት አሰቃቂና ዘግናኝ ጥቃት ዓለም አቀፉን ማህበረሰብ እያነጋገረ እንደሚገኝ ተገለጸ። በርካታ ዲፕሎማቶችና ፖለቲከኞች የህዳሴው ግድብ በሚገኝበት የቤንሻንጉል ጉሙዝ ክልል ጉባ አካባቢ ሶስት ሲቪል የለበሱ ሰዎች ከነ ህይወታቸው በእሳት እንዲቃጠሉ ሲደረግ የሚያሳየው የቪዲዮ ቅጂን በሚመለከት አስተያየታቸውን ሰጥተዋል። የቀድሞው በኢትዮጵያ የአሜሪካ አምባሳደር በአፍሪካም የአሜሪካ ጉዳይ ምክትል ሹም የነበሩት ቲቦር ናዥ ድርጊቱ እጅግ ዘግናኝና ሰቅጣጭ ነው ያሉ ሲሆን በማህበራዊ ሚዲያ ገጻቸውን ባሰፈሩት መልእክት ይህ ካለፈው አርብ ጀምሮ በማህበራዊ ሚዲያ በስፋት እየተሰራጨ የሚገኘውና በርካታ ኢትዮጵያውያንን ያስቆጣው ብሎም አንገት ያስደፋው ድርጊትንም የፈጸሙት ሰዎች እነማን ናቸው ወይም ከየትኛው ወገን ናቸው የሚል ጣት መጠቋቆም ለጉዳቱ ሰለባዎች የሚያስገኘው አንዳችም ፋይዳ የለም በማለት የገለጹ ሲሆን የገዳዮቹን ማንነት ማወቅ ሳይሆን ድርጊቱን ማውገዝ ሊቀድም ይገባል ብለዋል። አምባሳደሩ በሰነዘሩት አስተያየትም ሲቀጥሉም በኢትዮጵያ ውስጥ እየተካሄደ የነበረው ጦርነት በርካታ ሰይጣናማ ድርጊቶች ወደ አደባባይ መውጣት እንዲችሉ እድል ፈጥሮላቸዋል ያሉት አምባሳደሩ ምናልባትም አንዳንዶቹ ኢትዮጵያ ውስጥ እብደት ከበቂ በላይ ተንሰራፍቷል ሲሉ በዚህ አይን ላጠፋ አይን ይጥፋ ወደሚል ሁሉንም ሕዝብ ወደ አይነ ስውርነት የሚዳርግ ሂደትም ይሁን ወይ በሚል ጉዳዩን ለፈጸሙት ላስፈጸሙትም ሆነ በሐዘኔታ ለተመለከቱት ኢትዮጵያውያን አጋሮች ጥያቄን አቀርባለሁ ብለዋል። አስነዋሪው ድርጊት መፈጸሙን በማመን ድርጊቱ የፈጸሙት ወገኖችም ፍላጎታቸው ምንም ይሁን ምን በአስቸኳይ ለፍርድ መቅረባቸው አይቀርም በሚል የመንግስት ኮሚኒኬሽን ሚኒስትር መግለጫ መስጠቱ አይዘነጋም። ከኢትዮጵያ አልፎ በርካታ ዓለም አቀፍ መገናኛ ብዙሃኖች ላይ ሰፊ ሽፋን ያገኘው ይሄው አስነዋሪ ድርጊት ጥቃቱ ላይ የጸጥታ ኃይሎች በመንግስት የተደራጁ መሳተፋቸውን ያረጋገጠው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ የመንግስት የጸጥታ ኃይሎችም 10 ሰው ገድለው በህይወት ያለ ሰው ጭምርም ማቃጠላቸውን በዝርዝር ትናንትና ባወጣው ሪፖርት ማጋለጡ አይዘነጋም። በመጨረሻም ህወሓት ከያዛቸው የአማራ ክልል አካባቢዎች በቀን ከ2000 በላይ ዜጎች እየተፈናቀሉ መሆኑ ተገለጸ። በአማራ ክልል ዋግምራ ብሔረሰብ ዞን ከሚገኙና በህወሓት ቁጥጥር ስር ከሚገኙ አካባቢዎች በቀን በአማካይ እስከ 2000 የሚደርሱ ተፈናቃዮች ወደ ሰቆጣ እየገቡ መሆኑን ዞኑ አስታውቋል። በአማራ ክልል ዋግምራ ብሔረሰብ ዞን ውስጥ የሚገኙት አበርገሌ፣ ጻግብጂ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በመንግስት ሽብርተኛ ተብሎ በተፈረጀው የህወሓት ቡድን ቁጥጥር ስር መሆናቸውን ከስፍራው የሚወጡ መረጃዎች ማመላከታቸውን አላይን ኒውስ ዘግቧል። ከአበርገሌ፣ ከጻግብጂ፣ ከዛታ፣ ከዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካይ ከ2000 በላይ ተፈናቃዮች ወደ ሰቆጣ ከተማ እየገቡ መሆኑን ተገልጿል። አሁን ላይ በብሔረሰብ አስተዳደር ዞኑ ያለው ተፈናቃይ ቁጥር ከ52,000 በላይ መድረሱ የተገለጸ ሲሆን በዋግምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት በዞኑ 3 መጠለያ ጣቢያዎችም ተዘጋጅተው በዝቋላ መጠለያ ጣቢያ 18304፣ በወለህ መጠለያ ጣቢያ ደግሞ 10,015 ተፈናቃዮች ተጠልለው እንደሚገኙ ይፋ አድርጓል። ከፍተኛው የተፈናቃይ ቁጥር በሰቆጣ መጠለያ እንዳለ የገለጸው ጽሕፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ ግን በቂ አይደለም ብሏል። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ እቃዎችን፣ የጥራጥሬ እህሎች፣ የመኝታና የመጠለያ እንዲሁም የተለያዩ አልባሳትም ለተፈናቃዮቹም ሰጥተዋል ሲሉ ተናግረዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።